ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ሀይሚዬ በጣም ከባድ prank ይዛ ነው የመጣችው። ቡራዬም ቤክም ናቸው የተደረጉት። ተመልካችም prank ተደርጓል። እሱም ደግሞ ጋሽዬ ራሱ የመረጠውን ባል አምጥቶልኛል እና ሽማግሌ ተልኳል ላገባ ነው በማለት ነው። ጋሽዬ ግድ ማግባት አለብሽ እሱ ልጅ ብሎኛል። ስለዚህ እኔ ደግሞ እሱ ማግባት አልፈልግም፣ ከሀገር መውጣት አለብኝ የሚል ሀሳብ ነው ያመጣችው። እኔ ግን ማለት ነው ብሩኬን ሀይሚ ብዙ ጊዜ እየፈተነችው ነው። እውነት ነው የምላችሁ፣ በጣም ብዙ ጊዜ በብዙ ነገር እየፈተነችው ነው ያለችው። ብሩኬ እንደምታውቁት ነው። እኔ ስለ ብሩኬ ማብራራት አልችልም። ምክንያቱም እኔ እንደገባኝ ከሆነ ማለት ነው ሀይሚ በአሁን ሰዓት ከብሩኬ ጋር ግልጽ የሆነ ነገር ትፈልጋለች። በቃ መሆን ያለበትን ነገር በቃ አድርጋ መገኘት ትፈልጋለች። አብራው መኖር ትፈልጋለች። ፍቅራቸው ይፋ በደንብ አድርጎ እሱም እንትን እንዲላት ሽማግሌ እንዲላክ ወዘተ ማለት ነው። በጣም ነው የምትፈልገው እና ብዙ ጊዜ በብዙ ነገር እየፈታተነችው ነው የምትገኘው። ግን አይታችኋል የብሩኬ መልሶች ከመጀመሪያም ጀምሮ የሚመልስላት መልሶች መሆን ያለበትን ነገር ነው። አሁንም ደግሞ ተረጋጊ፣ የትም አትሄጂም፣ ጋሽዬን እኔ አናግረዋለሁ፣ እሙሼም እንደዛው አንድ ላይ ሆነን በማለት ነበር ሲያስረዳት የነበረ ከወንድሞችሽ ጋር ተመካክረን፣ ስለዚህ አትቸኩይ ምናምን ሲላት፣ እሷ ደግሞ የፈለገ ታምር ቢሆን እኔ በቃ አልፈልግም፣ እሱ ግዴታ ማግባት አለብሽ ብሎኛል፣ የማትፈልገውን ሰው ማለት ነው። ስለዚህ እኔ ከሀገር መውጣት ነው የምፈልገው፣ እራቅ ብዬ መሄድ እፈልጋለሁ፣ ከቻልክ እንሄድ ነበር ስትል የነበረው ማለት ነው። እና እሱ ግን ነው በፍጹም ነው ያለው። ጋሽዬ ይወዱኛል፣ ያከብሩኛል፣ እኔም ደግሞ በክብር መጠየቅ ያለብኝን ነገር እጠይቃለሁ ብሏል። ግን ማለት ነው ብሩኬ ይሄ ነገር ማለት ነው ሀይሚ በ prank ብዙ ጊዜ የምትመጣው ነገር በተግባር እንድታሳያት ትፈልጋለች። ዝም ብዬ ሳስበው ሽማግሌ እንዲላክ ትፈልጋለች፣ ወዘተ የእስከዛሬዎቹ prank ኦች ሆነው እንዲገኙ ትፈልጋለች። እና እንደዛ ነው የተረዳሁት እኔ። በእርግጥ ሽማግሌ ቢላክ በጣም ነው ደስ የሚለው ለእናንተ ለሁለታችሁም ክብር ሲባል፣ በዛ ላይ ደግሞ በመሀል ሌላ ሰውም እንዳይገባ ይሄ ነገር ቢደረግ አሪፍ ነው። ሲቀጥል ደግሞ ማለት ነው በአሁኑ ሰዓት ራሳችሁ መርጣችሁ እንጂ ቤተሰብ መጥቶ ግዴታ አግቡ አይላችሁም። ይሄ የድሮ የቀረ ባህል ነው። ጋሽዬ ደግሞ በጣም አራዳ ናቸው። ይሄ እንዴት ነው ማንም ሰው ስለመጣ ወይንም ደግሞ እነሱ ስለፈለጉት ግዴታ አግቢ የሚል ሰው አይደለም ጋሽዬ። ከዚህ በፊት ማየታችሁ ከሆነ prank ላይ እኔ ልጄን ምድራት ሰው በቃ ለእንደዚህ ለእንደዚህ አይነት ሰው ነው ምናምን ሲሉ ነበረ። እና እኔ እኮ ጋሽዬን አንዴ አንተ አንዴ አንቱ እያልኩ አንተ ብል ይሻለኛል እና ማለት ነው። ስለዚህ ጋሽዬም አያደርገውም እንደዚህ አይነት ነገር ለማለት ፈልጌ ነው። አያደርገውም፣ ጭራሽ ሀሳቡ አይመጣለትም። በዛ ላይ ደግሞ እሱ ምርጫው ብሩኬ ነው። በጣም ነው የሚወደው፣ ከልጆቼ በላይ ነው የምወድህ፣ አንተ ጥሩ ልጅ ነህ፣ ስርዓት አለህ እያለ ሲለው ነበር ብሩኬን ራሱ ባለፈው። በዛ ላይ እኔ ቡራ ግን በቃ የሚናገራቸው ነገሮች በጣም ይገርሙኛል። አንቺ የአደራ ልጅ ነሽ፣ አደራ ተሰጥቶኛል አለ። በቃ አደራ ተሰጥቶኛል፣ ቤተሰቦችሽ አደራ ሰጥተውኛል፣ ዝም ብዬ አልለቅሽም እሄዳለሁ ምናምን ስትል ማለት ነው። እና የሚመልሳቸው መልሶች ራሱ መሆን ያለበት መደረግ ያለበትን ነገር በቃ ተረጋግተን ተነጋግረን እንጂ በልህ ምናምን የሚሆን ነገር የለም ነበር ሲላት የነበረው ማለት ነው። እና ቡራ በጣም ትዕግስተኛና የሆነ አርቆ የሚያስብ ለነገሮች የማይቸኩል ልጅ ነው። የእውነት ነው የምላችሁ እና እውነት በጣም ነው የሚገርመው ንግግርህ ራሱ፣ እኔ ሳላደንቅህ አላልፍም። ሀይሚዬም ደግሞ እንግዲህ ያው ወደፊት ሽማግሌ መላኩ አይቀርም፣ ቡራዬ ይልካል። በእጅ አዙር ከሆነ የመጣሽው ቡራ ሽማግሌ ከላክ ላክ፣ ካላክ ሌላ ሰው ነው የማገባው እያለች ነው። እና ለማንኛውም ብዙም የሚያስደነግጥ አልነበረም። ብዙዎቻችሁ ግን ቪዲዮን አይታችሁ ሳትጨርሱ መሆን የለበትም፣ በፍጹም ልትለያዩ አይገባም፣ በፍጹም ሌላ ሰው ልታገቢ አይገባም። አቤት መጀመሪያ እኮ ግን comment የሚጻፈው ቪዲዮ አይታችሁ ጨርሳችሁ ለዛ ቪዲዮ አስተያየት ነው የሚሰጠው። ቤተሰብ እናንተ ቪዲዮ ሳታዩ comment የምትኮምቱ ሰዎች ግን ትገርሙኛል። ለምንድን ነው ቆይ like ለማግኘት? Like እኮ ለእናንተ ምንም አይጠቅማችሁም፣ ለእነሱ እንጂ like የሚጠቅማቸው። Like ብታደርጉላቸው እናንተ ቶሎ ብላችሁ ኮምታችሁ ያልሆነ ነገር የምትኮምቱ ትኖራላችሁ፣ መጥፎ ነገር ምናምን እና ቪዲዮ ካለማየት የተነሳ ማለት ነው። Like እንድትደረጉ ምናምን አስባችሁ ከሆነ በጣም ነው የሚደብረው። እና መጀመሪያ ምን እንዳወሩ ምን እንደተባለ ከዛ ለተወራው ነገር አስተያየት መስጠት እስከ መጨረሻ አይታችሁ ማለት ነው። ሳታዩ ግን ብዙዎቻችሁ ስታለቅሱ የነበራችሁ አላችሁ። በቃ የሌለ ማለት ነው። እሷ ግን ብሩኬንም ተመልካችንም ቤኪንም ነው prank ያደረገች ሙሉውን ማለት ነው። ሲቀጥል ይሄ ቪዲዮ የቆየ ቪዲዮ ይመስለኛል። ለምን ካላችሁኝ ማለት ነው eyelash ዋ ራሱ አልለቀቀም። ይሄ አይኗ ላይ ምናምን ሚካፑ ማለት ነው። ባለፈው የፀጉሯን የተሰራች ቀን ይመስለኛል ይሄን ቪዲዮ የሰራችው ቁም ነገር ማለት ነው። እና ሚካፓ ራሱ እንዳለ ነው የተሰራችው ሚካፕ ማለት ነው። ይሄ አይኗ ጋ ምናምን shadow የሚደረገው እሱ እንዳለ ነው። እና እኔ መጀመሪያም ነቅቻለሁ prank እንደሆነ፣ ግን serious ሆና ነበር ስትናገር የነበረችው። Serious ሆና ለምን ነቃሽ ካላችሁ ጋሽ ይሄን ሀሳብ እንደማያመጣ ስለማቅ ለዛው በዚህ ሰዓት ቤተሰብ መጥቶ ግዴታ እኛ የመረጥንልሽን ሰው ነው የምታገቢው የሚባልበት ጊዜ ላይ አይደለንም ያለ ነው። ራሳችሁ ተነጋግራችሁ ተዋዳችሁ ወዘተ ነው እንጂ ድሮ ቀረ። ድሮ ቤተሰብ ጋር ሽማግሌ ተልኮ የማታውቁትን ሰው መዳር አይደለም ከተማ ቀርቶ ገጠር ራሱ እንደዚህ አይነት ነገር በነገራችን ላይ እየቀረ ነው ያለው። አሁን ላይ እየቀረ ነው። ምክንያቱም ልጆች ካለ ፍላጎታቸው አይዳሩም እና እንደዛ ነው እንግዲህ። ያው ቡራዬ በጣም ተናዷል። ሰሞኑን የሚደረጉ prank ኦች ገራሚ ገራሚ prank ናቸው። ከሳመኝ ጀምሮ ባብረን ከእንተኛ ጀምሮ ብቻ አለ አይደለ ብዙ ፈተና እየበዛበት ነው ወንድማችን ብሩኬ። ብዙ ፈተና በዛሽበት። ተይ ሀይሚዬ ተይ፣ ወንድ ልጅ እኮ ነው፣ አንድ ቀን ሊሳሳት ይችላል። ኧረ ተይ አትፈታተኙ፣ አትፈታተኙ። ደግሞ አለባበስሽን አስተካክሊ፣ እምብርትሽን እያሳየሽ ምናምን በጣም ነው የሚያስጠላው። በነገራችን ይህ እምብርት አሳይቶ ፋሽን ነው ፋሽን እየተባለ እምብርትሽን ሸፈን አድርጊው። እምብርት ማለት ዳቦ ማለት ነው። እሺ ሀይሚዬ፣ ልክ ዳቦችን እንዲታይ አንፈልግም፣ አንሸፋፍነዋልና። ስለዚህ ሴት ልጅ እምብርቷንም መሸፈን አለባት። አይደለም እምብርት ቀርቶ ማለት ነው ቁም ነገር እንደዚህ አሁን ከስር ሱሪ ለብሳችሁ ምናምን እንደው ጎንበስ ስትሉ ይሄ ጀርባችሁ ምናምን ሲታይ አያስጠላችሁም? ቁም ነገር ማለት ነው። እና ሀይሚዬ አለባበስሽን ብታስተካከይ አሪፍ ነው ብዬ አስባለሁ። የኔ ቆንጆ። በተረፈ ያው አሉ ቆንጆ ቆንጆ ቀሚሶች ስትለብሽ በጣም ነው የምታምሪው ምናምን ውብ ነሽ። ግን ይሄ ብሩኬንም ማማለል ነው የሚሆነው። እኛ ችግር የለብንም። Social media ላይ የማይሽ ወንድ መቼም ምንም አይሆንም። ግን ለቡራም ቢሆን ፈተናው እየበዛበት ነው ያለው። በጣም እየተፈታተንሽ ነው ያለሽው አንቺ ልጅ ተይ ተይ ብያለሁ። አንዴ በቢጃማ እየመጣሽ፣ አንዴ በቁምጣ፣ አንዴ ወዘተ እየመጣሽ አትፈታተኙ። እሱ እኮ መታገስ ይፈልጋል፣ መቆየት ይፈልጋል። ቶሎ ምንም ነገር መፈጸም አይፈልግም ቡራዬ እና እንደዛ ነው። ለማንኛውም ውዶችዬ ማሮችዬ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye bye።